ጤና ይስጥልን ፍዮሪ።
ጤና ይስጥልን ሰላም።
አይነ ስውራንን መሰረት ያደረገ ጋዜጣ መታተም መጀመሩን ሰማንና በእናንተ በኩል ነው መታተም የጀመረው። ምን ይባላል እና ደግሞ ለመጀመሪያ ጊዜም እንደሆነ ስለሰማሁኝ ስለዚህ ነገር እስቲ ጥቂት ንገሪን።
ፈትል የብሬል ጋዜጣ ነው። ይሄ ጋዜጣ ታሳቢ አድርጎ የሚወጣው አይነ ስውራንንና በተለይም ደግሞ መስማትና የአይነ ስውርነት ተደራራቢ የአካል ጉዳት ያለባቸውን የህብረተሰብ ክፍሎች ነው።
አሁን እንግዲህ መነበብ ጀምሯል ብሎ መውሰድ ይቻላል። አይነ ስውራን እየደረሳቸው ነው ጋዜጣው?
አዎ፣ ትላንትና ሁለተኛው እትም ወጥቷል። በአይነ ስውራን ማህበር እንዲሁም 4 ኪሎ እንደዚህ ጋዜጣ የሚነበብባቸው ቦታዎች ላይ በነፃ ተቀምጧል። በቀጣይ ደግሞ የመንግስት ከፍተኛ የምትላቸው እንዲሁም የአዲስ አበባ የተለያዩ ተቋማት ላይ እንዲሁ ተበትኗል። ወደ ከፍተኛ የትምህርት ተቋማት እንዲሁም በሀገሪቱ የተለያዩ አካባቢዎች ወዳሉ የብሔራዊ ማህበር፣ የአይነ ስውራን ብሔራዊ ማህበር ተደራሽ ይሆናል።
ምን ምን ይዘቶች አሉት? ቀደም ሲል ጨረታውን የስራ ማስታወቂያውን ነግረሽናል እና ከዛ ውጪ እነሱን መሰረት አድርገው የሚዘጋጁ ይዘቶች አሉት ብሎ መግለጽ ይቻላል ጋዜጣው?
ማለት አሁን ስለ አይነ ስውርነት ስታወራ አይነ ስውራንን ብቻ መንካትም የለብን። ምክንያቱም ይሄ ዘመናዊ ማግለልም ይሆናል። እንደዛ ብቻ አይደለም። ያው ጉዳዩ የእነሱ በመሆኑ በዋናነት እነሱን የሚነኩ ጉዳዮች ካሉ ይስተናገዱበታል። ዜና አለው። ከዜና ባሻገር ፈትል ነቃሽ የሚል አምድ አለው። ይሄ አምድ በተለይ አይነ ስውራን ላይ የሚከሰቱ የፍትህ መጓደሎች፣ የመልካም አስተዳደር ችግሮችን የሚዳስስ ነው። እንግዳ የሚል አምድ አለው። ተምሳሌት አለው። ጥበብ፣ ጉዞ፣ ባህልና ቱሪዝም ላይ የሚያተኩር ስፖርት፣ የተለያዩ አምዶች አሉ። ከዚህ ባሻገር ግን ትንሽ አንድ ለየት የሚለው የልጆች አምድ አለው። አይነ ስውራን ህጻናትን እንደ ማንኛውም ዜጋ ነገር የማግኘት፣ የመታነጽ፣ ተረቶችን የማንበብ እንዲህ አይነት መብቶች አላቸው እና እነዚህን ጉዳዮች የሚስተናገዱበት ልጆች ላይ ያተኮረ ልጆች የሚል አምድ አለው። ከእነዚህ አምዶችና ከዜና ባሻገር ደግሞ የስራና የጨረታ ማስታወቂያዎች ይወጡበታል ማለት ነው።
ይሄ ሁላ እንግዲህ በብሬል ነው የሚዘጋጀው።
በብሬል ነው የሚዘጋጀው።
በጣም ደስ ይላል። እንግዲህ አይነ ስውራን የሆኑ በጣም በርካታ አድማጮቻችን አሉ። በድምጽ ያደምጡናል። በራሳቸው መንገድ ደግሞ እያነበቡ እውቀትም መረጃዎችን ማግኘት አለባቸውና ተደራሽነቱን ለማስፋት እንቅስቃሴ ጀምራችኋል ብሎ መጥቀስ ይቻላል። እንደሰማሁት ኢትዮጵያ ውስጥ ወደ 4 ሚሊዮን አካባቢ አይነ ስውራን አሉ አደለ?
አዎ፣ እውነት ነው።
አዎ። እና ምን እያሰባችሁ ነው?
በራሴ ገንዘብ ነው እያሳተምኩኝ፣ አሁን በነፃም ነው እየተሰራጨ ያለው እና ከዚህ ጋር አያይዤ የምነግርህ ነገር የአካል ጉዳተኞች ጉዳይ ለአንድ ግለሰብ የምትተወው አይደለም። የመንግስት እንዲሁም የሚመለከታቸው አካላትን ተሳትፎ ኃላፊነትን ጭምር ነው እና ይህንን ቀጣይነትም እንዲኖረው የእነሱን ድጋፍ የሚያሻ ነው፣ ተደራሽነትንም ለማስፋት ጭምር ማለት ነው። በአንድ ሰው ብቻ እንትን የሚል ስላልሆነ።
በጣም ጥሩ። ፊዮሪ፣ አንድ ጥያቄ እናንሳ። መነሻሽ ምንድን ነው ብሎ መውሰድ ይቻላል?
የአካል ጉዳት የለብኝም፣ ምንም አይነት የአካል ጉዳት የለብኝም። ግን አንዱ ማለት ሁላችንም ማህበራዊ ኃላፊነት አለብን።
ልክ ነው።
ሁላችንም ለሀገር የሆነ ነገር ማድረግ አለብን፣ ለወገንህ እና አንድ እሱ ነው።
ልክ ነው።
Plus ጋዜጠኝነት ደግሞ ስለ ጋዜጠኝነት ስታነሳ ድምፅ ለሌላቸው ወይም ለሌሎች ለተቸገሩ ድምፅ መሆን መቻልን የሚጠይቅ ሙያ ነው እና እነዚህ ነገሮች ያው ድርብርብ ኃላፊነት ስለሆነ እነሱን መወጣት ስላለብኝም ነው የገባሁት።
ልክ ነው። ያው እስኪደርስ እስኪያጋጥም መጠበቅ አያስፈልግም። እንዳልሽው ጋዜጠኝነት የንስር ዓይን መሆንንም ይጠይቃልና አካባቢንም ማየት ያስፈልጋል። ስለዚህ በዛ የተቃኘ ነገር ነው አንቺ የሚያደረግሽው እጅግ በጣም አስደሳች ነው። ለማንኛውም አይነ ስውራን አድማጮቻችንም ብዙ ስለሆኑ ይኸው እናንተን ማዕከል ያደረገ ፈትል የብሬል ጋዜጣ ወጥቷል፣ ማንበብ ትችላላችሁ። እንግዲህ ተደራሽነቱ ላይ ሁሉም ባለድርሻ ሁሉም ስለሚመለከተው መደገፍ የምትፈልጉ ካላችሁ አድማጮቻችን እኛ የፍዮሪን ስልክ እንሰጣለን። ፍዮሪ ለሰጠሽን ማብራሪያ ግን በጣም አመሰግናለሁ።
በጣም አመሰግናለሁ።
እሺ።
እያየ ከማያይ አይኑ ልበ ብርሃን ተሻለ።